የትንሣኤ ክርስቶስ በዓላት ይከበራሉ፣ ግን ታቦት አይወጡ።
ከጥቁሩ ዓለም የቅድስና ታሪክ ያላት ብቸኛ ኢትዮጵያ ብቻ ናት።
ሰንበት ተማሪዎቹ ካልፈቀዱ ታቦታቱ የሚንቀሳቀሱ አይመስልም።
ለገቢው ሲባል ስለት ሰሚው እንትና ነው፣ ገብርኤል ነው ወይም ጊዮርጊስ ነው ወይም አርሴማ ናት።
አሁን አሁን የቃል ኪዳን ታቦታው እንግዲህ ወጥቶ ሕዝብና ሀገርን ከማባረክ ባለፈ ለልመና እየተጠቀምንበት፣
እንደውም ነውሩ ጫማ ማውጣት ነው ለነሱ።
ክርስቶስ የተወለደበትን ስፍራ እንዴት በጫማው ልርገጥ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። ባለፈው ሳምንት ላይ እንግዲህ ስለ ቅድስት ሀገር ኢየሩሳሌም በጣም በሚያስገርም መልኩ ያነሳናቸው ጉዳዮቻችን ነበሩ። ያንን ምክንያት በማድረግ ደግሞ አሁንም በተከታዩ ክፍል የቅድስት ሀገር ኢየሩሳሌም ትዝታዎቻችን ብለን ከዚህ በፊት የተጓዛችሁ እንግዶቻችን፣ እንደዚሁ ተጓዦቻችን፣ ከምንም በላይ ደግሞ የተዋህዶ ልጆች የቅድስት ሀገር ኢየሩሳሌም ተሳላሚዎች ትዝታዎችን ወደኋላ መለስ ብላችሁ እንድትመለከቱ፣ ነገም ለመጓዝ የምትፈልጉ ክርስቲያን ኦርቶዶክስ ተዋህዶ የተዋህዶ ልጆች የምትሳለሟቸውን ስፍራዎች የተሳለሟቸው በኋላ ደግሞ ሊኖሩ የሚችሉ ትዝታዎችን ቀድሞ በመግለጽ፣ ከዛም ባለፈ ደግሞ በሌላ ቤተ እምነትን ብትሄዱ ብትሆኑ ቅድስት ሀገር ኢየሩሳሌምን መጎብኘት ብትፈልጉ የምታያቸውን አንዳንድ ሁነቶች ቀድመን የምንነግርበት መርሃ ግብራችን ነው። ለዚህ መርሃ ግብር ደግሞ እውቀትም አላቸው፣ ልምድም አላቸው። በቅድስት ሀገር ኢየሩሳሌምም 10 ዓመት ተጉዘው ተመላልሰውም ጭምር ቅድስት ሀገር ኢየሩሳሌምን በጣም በርካታ ትዝታን አስቀርተዋል ብለን የመረጥናቸው መጋቤ ምስጢር ሳህሉ አድማሱ ናቸው። መጋቤ ምስጢር እንኳን ደህና መጡ። በድጋሚ
እንኳን ደህና ቆያችሁ። በድጋሚ
ከልብ አመሰግናለሁ። መጋቤ ምስጢር እንግዲህ ዛሬ የምናነሳውን ርዕሰ ጉዳይ ለመግለጥ፣ ለማውራት፣ ለማብራራት በጣም ሙያቸውም እውቀታቸውም ልምዳቸውም ትዝታቸውም ስለሚፈቅድላቸው ጭምር ማለት ነው። 10 ዓመታት በቅድስት ሀገር ኢየሩሳሌም ተመላልሰዋል ስንል 10 ጊዜ ማለት አይደለም። እንደው በሶስት እንኳን ብናበዛው በዓመት ውስጥ 30 ጊዜ ማለት ነውና ልክ እንደገዛ ሀገራቸው ተመላልሰውበታል እንደማለት ነው። ከዛም ባለፈ ደግሞ የሄዱበትን ጉዞ፣ የተመላለሱበትን ምድር፣ የቆዩበትን ታሪክ የዜና ቤተ ክርስቲያን ጋዜጣ ላይ ደግሞ በተደጋጋሚ ጽፈዋል። ዋና አዘጋጅም ስለሆኑ እንዲሁም በኢኦቲሲም የቴሌቪዥን ቻናል ላይም አዘጋጅ ስለሆኑ ብዙ ዘግቦታል። ከዛ ነው እንግዲህ ጨለፍ አድርገው ለእኛ የሚሰጡት። ከዛ በፊት ግን ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከውብናል። በልጅነት መንፈስ መልእክታቸውን እንቀበላቸው። የእነሱን መልእክት ከዛም ማለፍ ሲል የዚህ መርሃ ግብር ደጋፊ የሆኑት ቴምር ሪል ስቴቶች ናቸው። የእነሱን መልእክት ከዛ ባለፈ ዛሬ የምናወራውን ትዝታ ነገ ደግሞ በአካል ለማየት ድጋሜ ትናፍቃለችና ጉዞ እየመዘገብን ነው። የቅድስት ሀገር ኢየሩሳሌም ጉዞን የዮድ አቢሲኒያ መልእክቶችን ሰምተን ዳግም እንመለሳለን። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ወሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ።
ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ከመልእክቶቻችን መለስ ብለናል። መጋቤ ምስጢር ሳህሉ አድማሱ ከኛ ጋር ናቸው። በክፍል አንድ ፕሮግራማችን የማይነካ ምንድን ነው እንትን የሰጡን manual፣ ልክ መመሪያ፣ ልክ እንደ reference book የሚጠቀሙት አንድ ጥሩ መርሃ ግብር ሰራንና እንዴት ነበረ ከሰው የነበረው ምላሽ?
እጅግ በጣም ጥሩ ነበር። ተመልካች በእርግጥ ብዙ ፕሮግራሞች እየተመለከትኩ ነው። በነጋሽ ሚዲያ ብዙ ተመልካች ብዙ K ያላቸው አሉ። የእኛም ወደ እነሱ ጠጋ ያለ ነው። ነገር ግን የ research ጥናት ስለሆነ፣ ትልቅ ትምህርት ስለሆነ አንዳንድ ጊዜ ለስላሳ ለስላሳውን ገብስ ገብሱን ነው ሰው እንትን የሚለውና በዚህም ላይ ግን ያለው ተሳትፎ በጣም የሚያስደስት ነው። ከ5000 በላይ K ተመዝግቧል። እንደዚሁም ከቅድስት ሀገር ኢየሩሳሌም እዛ ያሉ አባቶች ገዳሙ አገልጋዮች ጋር እየተገናኘ ነበር። በጣም በጣም ነው ደስ ያላቸው። በተለይም አብዛኛውን አስጎብኚ ማህበር የሚያስጎበኘው TWT ኢየሩሳሌም ዋና አስጎብኚ ድርጅት አሁን ያስተዋወቀውን ዮድ አቢሲኒያ እንግዲህ ከጀመረ ጀምሮ በ TWT ነው። በጣም ልጆቹ የቤተክርስቲያን ልጆች ወይም ደግሞ ኢትዮጵያውያን ስለሆኑ ማለት ነው፣ የኢትዮጵያ ደም ስላላቸው ለኢትዮጵያም ለገዳሙም ደግሞ የደም ስር ናቸው፣ ያገለግላሉና እነሱም ደውለው እንዲያውም አንዳንድ አስተያየትም ተጨማሪ ያልተገለጸ፣ በእርግጥ ሁሉ ነገር አይገለጽም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን ነገር አሁን አልነግራችሁም፣ ልትሸከሙት አትችሉም፣ ወይም ደግሞ ክርስቶስ በእስራኤል ምድር ያደረገው እያንዳንዱ ቢጻፍ ኑሮ እንደው ሰማይና ምድር ብራና ሆነው፣ ባህሮች ውሃዎች ቀለም ሆነው፣ እጽዋት ደግሞ ብዕር ሆነው ቢጻፍ ባልቻለውም ነበር ይላል በዮሐንስ ወንጌል መጨረሻው ምዕራፍ ላይ ማለት ነው። እና እኛም አልፎ አልፎ እየመረጥን እየመረጥን ልክ በዘመናችን ቢፌ እንደሚባለው ምግብ እየመረጥን እየመረጥን ካልሆነ በስተቀር ኢየሩሳሌም እውነቱን ለመናገር 30 ዓመት እንኳን የሚያልቅ አይደለም ታሪኩ። እና በጣም ተደስተዋል። ከሰሜን አሜሪካም ጭምር ከአውሮፓም ወደ ኢየሩሳሌም የሚመጡ፣ በኢየሩሳሌም ዙሪያ ብዙ ጥናት ያደረጉ ሰዎች ሁሉ በጣም ወደውታል። በኢትዮጵያም ያሉ አስጎብኚዎች በተለይም ጎብኚዎች ምዕመናን ማለት ነው፣ አይምሯቸው ከወዲሁ እየጠገበ ነው። አይምሯቸው ሲጠግብ በዛ የሰሙትን እዛ ለማየት ደግሞ ይጓጓሉና ይህንንም ስራ ሰርተናል።
እንግዲህ በጣም ጥሩ ነበር። በዚህ አጋጣሚ ወደዚህ ወደ ዛሬው ሀሳባችን ከመግባታችን በፊት እንደው ለአንድ ደቂቃ ከተፈቀደ በኢየሩሳሌም ውስጥ በጣም መረሳት የሌለበት ባለፈው ጊዜ አጥሮን ያላነሳነው ነገር አለ። አንዱ ጽርሐ ጽዮን ነው። አንተም አይተኸዋል። እንግዲህ ጽርሐ ጽዮን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁንና የመጨረሻውን ራት ሐሙስ ማታ የጋበዘበት ቦታ ነው። የመጨረሻ ራት እንለዋለን። ፈረንጆቹ the Last Supper ይሉታል። እና ይህንን ስርዓት ያከናወነበት በተለይም ቅዱስ ቁርባንን ያስተዋወቀበትም ጽርሐ ጽዮን ነው። የተማሪዎቹንም እግር ያጠበበት ትህትናን ዝቅ ማለትን ያስተማረበት ጽርሐ ጽዮን ነው። እመቤታችንም ያረፈችበት ጽርሐ ጽዮን ነው። እንደዚሁም ደግሞ ሐዋርያት ተሰባስበው ጌታ ባረገ በ10ኛው ቀን በተነሳ በ50ኛው ቀን መንፈስ ቅዱስ የወረደላቸው እዛው ጽርሐ ጽዮን የማርያም ቤት ይባላል። ማርያም ማለት የማርቆስ እናት ማርያም ማለት ነው። በመጽሐፍ ቅዱስ ወደ 8 ማርያሞች አሉ፣ በብሉይ ኪዳንም በሐዲስ ኪዳንም። ከነዚህ መካከል የማርቆስ እናት ማርያም ትባላለች። በእሷ ቤት እንዳሉ ነው መንፈስ ቅዱስ የወረደላቸውና ይህንን ማስታወስ ፈልጌ ነው። ሌላው እዛው ኢየሩሳሌም ውስጥ ቤተሳይዳ እያልን የምንጠራው በመጽሐፍ ቅዱስ በጣም የታወቀ 38 ዓመት የአልጋ ቁራኛ የደዌ ዳኛ በአልጋ ቁራኛ በደዌ ዳኛ ተይዞ የነበረ መጻጉዕ የተፈወሰበት ነው። ያም ያው ይጎበኛል እንደምታውቀው። እንግዲህ ኢየሩሳሌም ባለፈው ስላላነሳ ነው። ሌላው የተሰጠኝ አስተያየት በሰሜን እስራኤል ቀርሜሎስ፣ ደብረ ቀርሜሎስ ወደዚህ ስንመለስ ነው የምንጎበኘው። በእርግጥ አቅጣጫው እኛው እንደተነጋገርነው ነው፣ በሰሜኑ የእስራኤል ክፍል የሚገኝ ነው። ግን ያው እናንተም እንዳያችሁት በሰሜን እስራኤል ያሉትን ቅዱሳት መካናት ከጎበኘን በኋላ ወደ ኢየሩሳሌም ስንመለስ የምንጎበኘው መሆኑን ነው። እዚህ ደብረ ቀርሜሎስ ላይ ሆኖ ደግሞ ማን ይታያል? ሃይፋ የሚባል ወደብ ይታያል። ይሄ እንግዲህ የእስራኤል የደም ስር ወይም ደግሞ የባህር በር ትልቁ በር ነው። በመጽሐፍ ቅዱስም ይታወቃል። በመጽሐፍ ቅዱስ ታላቁ ባህር ነው የሚባለው፣ በአሁኑ አጠራር ሜዲትራኒያን እየተባለ የሚጠራው ማለት ነው። ያንን እንጎበኛለን ከቀርሜሎስ ተራራ ላይ እንዲሁም ወረድ ብለን ኢዮጴ ላይ ሆነን ማለት ነው። እንግዲህ ይሄ ባህር ዮናስ የሚባለው ነቢይ ኮብልሎ ሲሄድ የተጣለበት ወይም የእግዚአብሔርን ተአምር ያየበት ባህር ነው። እንደዚሁም ደግሞ የእኛም የኢትዮጵያ ግዮን እያልን የምንጠራው ወይም አባይ ከአፈር ጋር እየተጫወተ ማለት ነው። ብቻውን አይደለም የሚሄደው፣ ከኢትዮጵያ አፈር ጋር እየተጫወተ ሱዳንን፣ ግብፅን አቋርጦ የመጨረሻ ጉዞውን የሚያጠናቅቀው አባይ የት ነው? ሜዲትራኒያን ባህር ነው። እና ያን እንጎበኛለን ማለት ነው። ይሄን ለመጨመር ነው እንግዲህ ወደ ቀጣዩ ለመሄድ
መርሃ ግብራችንን እንሄዳለን። ሌላ ፕሮግራም ዘረጉ ማለት ነው። እሺ ክቡራን ተመልካቾቻችን እንግዲህ በቅድስት ሀገር ኢየሩሳሌም በተጓዝንበት ጊዜ ላይ እዛ ያሉ ኢትዮጵያውያንም ማግኘት በራሱ ሌላ ታሪክ ነው። በቃ ከበዓል ትዝታዎችን አንዱ ቀድሞ እንዲመጣ ነው። ሆቴል በር ላይ መኪና አቁመው እባካችሁ ፍስኩን እኛ ቤት ሁኑ፣ በረከት እኛ ቤት ይግባ የሚሉ እህት ወንድሞች በጣም ብዙዎች ናቸው። ከነዛም መካከል እንደው አንድ ሁለቱን እኔ ባነሳ ነፃነት የምትባል እህታችን አለች። እንዲሁም ሙዬ የምትባል ሀይፋን ስትል አነሳው። ከዛ በኋላ ደግሞ አንድ የገረመኝ ስም አለ። በቤተሰቧ በዛ ውስጥ ስላለነ ኢትዮጵያ የምትባል ልጅም አለች። ራሷ ስሟ በሚገርም መልኩና እንደው እኚህን ለአብነት ነው ያነሳ ነው። ሁሉም ክርስቲያን በር ላይ ቆሞ የፍስክ ትንሳኤ ዕለት ወይም የልደት ዕለት ሆቴል ላይ ቆሞ እንግዳ ነው የሚጠብቀው። ይሄን የመሰለ ውብ ኢትዮጵያኖችም ያሉበት ነው። ወደ ዋናው ጉዳያችን ስንሄድ ወደ በዓላት አከባበር ትውስታዎች በቅድስት ሀገር ኢየሩሳሌም እስቲ እንግባ። ለምሳሌ ታህሳስ ገብርኤል ቁልቢ ነው በደንብ የሚከብረው። ካልሆነ ደግሞ ወደ ሐዋሳ ገብርኤል እንሄዳለን። እዛም በደንብ አለ። የታህሳስ አቡነ ተክለ ሃይማኖት፣ የልደተ ክርስቶስ፣ ጥምቀተ ክርስቶስ፣ ትንሳኤ፣ የትንሳኤ ክርስቶስ በዓላት ይከበራሉ። ግን ታቦት አይወጡም። ታቦት እንዴት ነው የማይወጣው? እኛ ጋር ታቦት ሳይወጣ ክብረ በዓል የለም። ወደዚህ እንሂድ።
እሺ፣ አመሰግናለሁ ጋዜጠኛ ነጋሽ። እንግዲህ በቅድስት ሀገር ኢየሩሳሌም ወደ 7 የሚሆኑ ገዳማት አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ማለት ነው። በነገራችን ላይ ከጥቁሩ ዓለም ማለት ነው። ያው ጥቁርና ነጭ የምንለው ዓለም አለ አይደል? ከጥቁሩ ዓለም የቅድስና ታሪክ ያላት ብቸኛ ኢትዮጵያ ብቻ ናት። በቃ ከመላው አፍሪካ ይህንን ያህል ወደ 7 የሚሆኑ ገዳማት ያሏት የታደለች ኢትዮጵያ ናት። እና እንግዲህ በዚህ በእስራኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት 7 ገዳማት አሏት። በዓላትን ታከብራለች። ለምሳሌ የታህሳስ ገብርኤል፣ ኢያሪኮ ገብርኤል በቀደም ያየነው ኢያሪኮ ከተማ ያለው ገብርኤል ይከበራል። እንደገናም ደግሞ የታህሳስ ተክለ ሃይማኖት አልዓዛር ምዕራፈ ቅዱሳን አቡነ ተክለ ሃይማኖት ገዳም አለን። አልዓዛር ከሞት የተነሳበት ማለት ነው። ያም ይከበራል። በተጨማሪ ሁላችንም የተገናኘንበት የምንገናኝበት ደግሞ የልደት በዓል በቤተልሔም ይከበራል። እንደዚሁም የካቲት ኪዳነ ምሕረት በደብረገነት ቅድስት ኪዳነ ምሕረት ገዳም በዓሉ ይከበራል። ሁሉም በዓላት በሚከበሩበት ሰዓት ታቦት እየወጣ አይደለም። ምዕመናን ይሰባሰባሉ፣ ወጣቶችም ይገኛሉ። ከዚያ በዓሉ ይከበራል። አንዳንድ ጊዜ ስዕል ይዘው ይወጣሉ። ከዚያ ውጭ ግን ታቦት በሁሉም አብያተ ክርስቲያናት ወይም ገዳማት አይወጣም። ለምሳሌ የትንሳኤ በዓል አክብረናል፣ አብረን የልደት በዓል አክብረናል። በእነዚህ በዓላት ታቦት አላየህም ሲወጣ ማለት ነው። በነገራችን ላይ ይሄ መሰረታዊ ታሪክ ያለው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያው ማለት የጥንቷ ቤተክርስቲያን ታቦታት የምታወጣው ታላቅ መቅሰፍት በሀገር ላይ ሲመጣ እንደ ቸነፈር እንደ በሽታ በሚመጣበት ሰዓት ከአቅም በላይ የሆነ አደጋ ሲፈጠር ታቦታት ይወጣሉ። ከዚያ ውጭ ግን ታቦታት ከመንበራቸው አይንቀሳቀሱም። እንግዲህ ከመቼ ጀምሮ እንደተለመደ አላውቅም። በሀገራችን አሁን በየቀኑም በየቤተ ክርስቲያኑ ብዙ ድርብ እየተባለ ብዙ ታቦታት አሉ፣ ይወጣሉ። መውጣታቸው ጥሩ ነው፣ ጥሩ ጥቅም አለው። ወደ ቤተ ክርስቲያን የማይመጣ ሰው ለበዓሉ ሲል ይመጣል፣ በዛው ወንጌል ይማራል። ቤተ ክርስቲያንም ገቢ ታገኛለች፣ ልማቷንም ታስፋፋለች፣ ጥቅም አለው። ነገር ግን አንዳንድ ጊዜ እንዳውም እነዚህ ብዙ ጠለቅ ያለ እውቀት የሌላቸው ይመስሉኛል፣ ለገቢው ሲባል ስለት ሰሚው እንትና ነው፣ ገብርኤል ነው ወይም ጊዮርጊስ ነው ወይም አርሴማ ናት እየተባለ በታቦታቱ መካከልም እንዲህ አይነት ነገር አለ። ለምሳሌ ቦሌ መድኃኔዓለም መጀመሪያ ዮሐንስ ነበር የተተከለው እና አልታወቀም፣ ህዝቡ አላወቀውም በሚል ባለቤቱን ጨመሩ ማለት ነው። ድርብም አይሆንም። ፈጣሪ አሁን የስላሴ ታቦት የመድኃኔዓለም ታቦት ተደራቢ አይሆንም፣ ባለቤት ስለሆነ ማለት ነው። ፈጣሪ ስለሆነ የሚደረቡ መላእክት፣ ጻድቃን፣ ሰማዕታት እነሱ ናቸውና ይሄ ትንሽ በአሁኑ በክፍለ ዘመናችን የምታየው ነው። ታቦታቱ ቁመው ብዙ ረጅም ጊዜ እናያለን። በዚህ በልመና አንዳንድ ጊዜ ታቦትና ሰው እኮ በመካከል ያለውን ርቀት በመጽሐፍ ቅዱስ ተመዝግቧል። ነገር ግን አሁን ታቦትን የመንካት ያህል ነው። ወጣቱም ሁሉም ትርምስምስ ይላልና ትንሽ ስርዓቱ አሳሳቢ ነው፣ ወደፊት እንደው ካልተመካከርንበት በስተቀር ማለት ነው። ስለዚህ አሁን ኢየሩሳሌም ገዳማችን ያንን የጥንቱን ስርዓት በመከተል ታቦታትን ባለማውጣት ነገር ግን ስዕሉን ይዘው ክብሩን ሁሉን ነገር ወንጌሉም ማንኛውም ነገር ይፈጸማል ማለት ነው። እንግዲህ ስለ በዓል
ወደ ቀጣይ እንሄዳለን። በጣም የሚገርም ነገር ነው። እንግዲህ አንዳንዱ ከስርዓቱ ውጪ የሚመስሉ፣ አንዳንዱ ደግሞ በሊቃውንቱም መመለስ ያለባቸው ጉዳዮች አሉ። እንግዲህ ኢትዮጵያ ውስጥ ታቦታቱ ዑደት ሲያደርጉ ከጥምቀትም ባህርም ወደ መንበረ ክብራቸው ሲመለሱ በሰንበት ተማሪዎች ፈቃድ ታቦታቱ የሚንቀሳቀሱ ነው የሚመስሉት። ከይቅርታ ጋር በጣም ከትልቅ ይቅርታ ጋር የቤተ ክርስቲያናችን አይን ናቸው። ሰንበት ትምህርት ቤት በጣም በብዙ ነገር ስህተቶችን መታረም መቻል ስላለባቸው ሰንበት ተማሪዎቹ ካልፈቀዱ ታቦታቱ የሚንቀሳቀሱ አይመስልም። ለምን ሲባል ለምስጋና ነው፣ ምንም ጥርጥር የለውም፣ ከሌላ ነገር ጋር አይደለም። ግን መጀመሪያ መመስገን መቻል ያለበት እግዚአብሔር ነው። የእኛንም መንቀሳቀስ የሚወስን እግዚአብሔር የቃል ኪዳኑን ታቦታት እኛ እንቅስቃሴውን እንገድባለን። እየዘመሩ አልሄድም ካሉ ታቦቱን ሕጉን የተሸከሙ ካህናት ይቆማሉ ማለት ነው ረዥም ሰዓት። እኚህ ስርዓት ናቸው ብዬ አላስብም። በፍጹም በፍጹም። እንደውም ብፁዕ አቡነ ማርቆስ ይመስሉኛል ባልሳሳት፣ ከአሁን በኋላ ሰንበት ተማሪዎቹ ከታቦታቱ ኋላ ነው መሆን ያለባቸው፣ መሆንም ያለበት እንደዛ ነው ብዬ አስባለሁና እንዲህ አይነት ስህተቶች መታረም መቻል አለባቸው። አለፍ ሲል የቃል ኪዳኑን ታቦት ስላነሳን ነው መጋቤ አንድ ነገር አንስቼ ልለፍ።
እሺ።
በጣም ያዘንኩበት ከልቤ አንድ ቤተክርስቲያን ውስጥ የቃል ኪዳኑ ታቦት ሳይኖር አሐዱ አብ አይባልም አይደል? አሁን አሁን የቃል ኪዳን ታቦታው እንግዲህ ወጥቶ ሕዝብና ሀገርን ከማባረክ ባለፈ ለልመና እየተጠቀምንበት ነው። አንድ ደብር ላይ ሄደን በጣም አዝነናል፣ ተናግረናል። ጉራጌ ሀገረ ስብከት ውስጥ ነው። እስከ 7 ሰዓት ተኩል ታቦተ ሕጉ ወደ መንበረ ክብሩ አልተመለሰም። ለዑደት ወጥተው እዛ ይለመናል ብሩ፣ አሐዱ አብ ብለው ግን ካህናቱ ውስጥ ቅዳሴ ይጀምራል። በህይወቴ የሚጸጽተኝ ቀን ነው። ለምን? ስራ እየሰራን ስለነበረ የቀጥታ ስርጭት ሌሎችም ምዕመናኖች ቤተክርስቲያን ውስጥ ሆነን ከውስጥ ስራ እየሰራን ነው። ቁጭ ብለን አሐዱ አብ ሲባል እኛ ቁጭ ብለናል። ደነገጥ። ወንጌል ሲነበብ ምንድን ነው ስንል አሐዱ አብ ተብሎ እኮ ቅዳሴ ተጀምሯል። ውሃ ነው የሆንኩት፣ ውሃ። ከዛ በኋላ ነው እንግዲህ ቅዳሴው ተቋርጦ ታቦታቱ የተመለሱት። እንዲህ አይነት ነገሮች መቆም መቻል አለባቸው፣ በጣም መቆም አለባቸው። ይሄ ነው። ወደ ሁለተኛው ጉዳይ ወደ እርሱ ልምጣ። በጣም እኮ አስገራሚ ነገር ነውና መምህር፣ ይሄንን መርሃ ግብር ስናቆም ስንተክለው መቼም ልቤ ደስ እያለው ነው። እርሶም ፍስስ ባለ አንደበት ታሪክን እየከሰቱልን ነው የሚሄደው። ለዚህ እግዚአብሔር የተመሰገነ ይሁን። የኢየሩሳሌም ደርሶ መልስ ትኬት 40 ብር ነበር። ደርሶ መልስ
400።
400 ብር። ከዛ ወደ 600 ብር አደገ ተብሎ complain ተፈጠረ። እንዴት 600 ብር ይሆናል ተብሎ። የዘንድሮን እንዳትሰሙ፣ እግዚአብሔር ያግዛችሁ የምንለው እንደውም ማስታወቂያችን ላይ እግዚአብሔር ካገዛችሁ ድንግል ማርያም ከረዳቻችሁ ነው የምንለው ማስታወቂያው ላይ። እና እንደው ይሄ ጊዜ መቼ ነበረ ወደ ቅድስት ሀገር ኢየሩሳሌም ኢትዮጵያውያን በዓልን ለማክበርና ለመሳለም ጉዞ ያደረጉት? ስንት ሆነው ነው? መቼ ነበረ? እንዴት ነበረ የሚሄዱት?
አመሰግናለሁ ነጋሽ። እንግዲህ እንደሚታወቀው ኢትዮጵያውያን ወደ ቅድስት ሀገር ኢየሩሳሌም መሄድ ከጀመሩ ረጅም ጊዜ ሆኗቸዋል። በዚህ ጊዜ ነው ማለት ሊከብድ ይችላል። ምክንያቱም ኢየሩሳሌም ኢየሩሳሌም ከሆነችበት ክርስቶስ ከተሰቀለ ጊዜ ጀምሮ ኢትዮጵያውያን ይጓዛሉ። የሚጓዙት ግን እንዳሁኑ በረራም አልነበረም፣ ምንም ነገር የለም። ነገር ግን እስከ 6 ወር ድረስ በበረሃ ነው የሚሄዱት። አንዳንዶቹ እግዚአብሔር የፈቀደላቸው ተጉዘው ተጉዘው በጋዛ በኩል ወደ ኢየሩሳሌም ይገባሉ። አብዛኛዎቹ ደግሞ በበረሃ ስንቅ ያልቅባቸዋል። ከሀገሮች ጋር በቋንቋ መግባባት የለም። ስለዚህ እየሞቱ፣ በረሃብ እየሞቱ፣ እባብ እየነደፋቸው፣ ጊንጥ እየነደፋቸው የቀሩት በጣም በርካታ ናቸው። ነገር ግን የዛሬ 60 ዓመት አካባቢ ከኢትዮጵያ የመጀመሪያዎቹ ተጓዦች 30 ነበሩ ቁጥራቸው። እና እነዚህ ተጓዦች የኢትዮጵያ አየር መንገድ ትኬት እንትን ሲሉ 400 ብር የነበረው ወደ 600 ከፍ አለ። በጣም ቅሬታቸውን ደርሶ መልስ ማለት ነው። ደርሶ መልስ 600 ሆነባቸው። በዚህ ቅሬታ አሰሙ። ቅሬታቸውን በጋዜጣ ሁሉ እንዳወጡት ነው ነጋድራስ ገብረ ሕይወት ባይከዳኝ የተባሉ የታሪክ ጸሐፊ በመጽሐፋቸው አስቀምጠውታል። እና ተቃውሞ ተፈጠረ። ነገር ግን ተቃውሞው ተቀባይነት አላገኘም። በዚያው በ600 ብር እንዲሄዱ ተደረገ። ከዚህ ተጉዘው አየር ማረፊያ፣ እስራኤል አየር ማረፊያ ደግሞ ሲደርሱ ማን ይቀበላቸው? በአሁኑ ሰዓት ሁሉ ነገር የተመቻቸ ነው። በጣም ዘመናዊ ዓለም አቀፍ ወይም international በሚባል ሆቴል፣ ይሄ ሰባት ኮከብ እንደዚህ በሚባል ነው የሚታደረው። ምግቡም የተለየ ነው። ቁርሱም የተለየ ነው። በነገራችን ላይ በጣም ደስ የሚለው ቅድስት ሀገር ኢየሩሳሌም ኢትዮጵያ የምትጸየፈው እነሱም ይጸየፋሉ፣ አይሁዶች ማለት ነው። በባህል አንድ ነን። በሌላ ሀገር ስትሄድ ሌላ እኛ የምንጸየፋቸው ነገሮች ታሽገው ሊቀርቡ ይችላሉ ማለት ነው፣ እነሱ የሚመገቧቸው።
ኢየሩሳሌም ወይም እስራኤልና ኢትዮጵያ ግን ወደፊት ያው በደንብ ስለምንወያይበት በባህልም አንድ ስለሆኑ በደምም አንድ ስለሆኑ ወደዛ ሲኬድ የሚያሰጋ ነገር የለም ማለት ነው። እና ምግቡም የተመቻቸ ነው በአሁኑ ሰዓት በጣም እንደው ኋላ እንመጣበታለን። ከምግቡ ብዛት የተነሳ ከዚህ orientation ይሰጣል። ኢትዮጵያ እንዴት ማንሳት እንዳለባቸው እና አንዳንድ ጊዜ በብዛት ያነሱና አንዳንዶቹም ሁሉም አይደሉም፣ በብዛት ያነሱና ድንገት ሲያንሸራትታቸው ይጥሉታል እና እነሱ ትንሽ ሊታዘቡ ሁልጊዜ ያ ነገር ይፈጠራል እና እንዳይታዘቡን
አይ በደንብ ጠቅሰውት እንለፈው። አሁን አንዱ ድክመታችን ጉዞ ላይ እሱ ስለሆነ
እሱ ነው፣ ወደዛ እንመጣለን እና ከዚያ ከአየር ማረፊያ ማን ይውሰዳቸው? አሁን ገዳሙ አባቶች ስለነበሩ ያን ጊዜም እንደዚህ ኢትዮጵያውያን የሚቀበላቸው አጥተው እዚህ ተቀምጠዋልና ውሰዷቸው ተባለ። ወሰዷቸው። እዛ በዓሉን አከበሩ። እዛ ደግሞ ያጋጠማቸው ምንድን ነው? ወደፊት በትልቁ በሰፊው የምንመጣበት በደር ሱልጣን ገዳማችን ላይ ያለው ጭቆና ያለው ግፍ ግብጾች የሚያደርሱት ግፍ አዩ እና ያንን አይተው ያን ለመቋቋም ለነሱ ለአባቶች ተጨማሪ ኃይል ለመሆን ተጨማሪ ጠበቃ ለመሆን እዛው ተደራጁ። እንደ በማህበር ተደራጅተው መጡ። ኢትዮጵያ ሲመጡ ግርማዊ ቀዳማዊ ንጉሠ ነገሥት አጼ ኃይለ ሥላሴ ማህበር ብለው ኢየሩሳሌም መታሰቢያ ድርጅት በሚል ተሰየሙ። ማለት የኢየሩሳሌም መታሰቢያ ድርጅት አመሰራረቱ ያ ነው። እንግዲህ የሁሉም ማህበራት አባት ነው። ወደ 60 ዓመት የቆየ አዛውንት የሆነ ማህበር ነው እና በዚህ ሁኔታ ነው። ከዛ በኋላ እንግዲህ በየጊዜው እየታወቀ እየተስፋፋ በተለይም ቅድም የጠቀስኳቸው ወንድሞች ሌሎችም እዚያው እስራኤል ምድር የሚያስጎበኙ ፈረንጆችም አሉ፣ agent ሆኖ የሚያስጎበኙ በእነሱ አማካኝነት እየተለመደ እየተለመደ በአሁኑ ሰዓት ከኢትዮጵያ ብቻ ከ2000 በላይ ምዕመናን ይገኛሉ። የትንሳኤም በተለይ የትንሳኤ ብዙ ሕዝብ የሚገኝበት ሁኔታ ነው። መቼም ያው አይተዋል። ደር ሱልጣን ላይ ስንቆም ኢትዮጵያ ያለን ቦሌ መድኃኔዓለም ያለን ነው የሚመስለው። ቦታዋ ትንሽ ጠበብ ብትልም ጭንቅንቅ ተብሎ ከቦታውም ውጭ በየመንገዱ በየአስፋልቱ ህዝቡ ሲሰግድ ነው የሚውለው። እዚያም እስራኤል ብዙ ኢትዮጵያውያን አሉ፣ በተለያየ መንገድ የሄዱ እንደገናም ደግሞ የእስራኤል ዜግነት ያላቸው ነገር ግን የእስራኤል ዜግነት ኖሯቸው ደግሞ ኦርቶዶክሳውያን የሆኑ በቤተ መንግስት በፓርላማ ሁሉ የሚሰሩ በተለያየ በጸጥታ በውትድርናም የሚሰሩ የቤተ ክርስቲያናችን እምነት ተከታይ አሁን መርጌቶቹ ሁለት መርጌቶች አሉ። በጣም የረቀቁ በጣም ትልቅ እውቀት ያላቸው እነዚህ መርጌቶች እስራኤላውያን ናቸው ዜግነታቸው ማለት ነው። ነገር ግን የሚያገለግሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ በማህሌት ማለት ነው። ብዙ መርጌቶች የሉም። አሁን አሁን በአስጎብኚዎች ጋር የሚሄዱ ሊቃውንት ስላሉ ማህሌቱ እንዳየው ድምቅ ብሎ ነው የሚያድረው እና የነበረው የመጀመሪያው ጉዞ ይህንን ይመስል ነበረ።
በጣም ነው የሚገርመው። ያው ደግሞ በዛው ልክ ከዚህ ከምቾት ጋር ተያይዞ በዚህ በሱዳንም በምንም ሲሄዱ ጊንጡ ሁሉ ነገር ይበላቸው ነበረ። በግብፅ በሱዳን ነው የሚሄዱት። በረሃውን እንትን አቆራርጠው ምቾት የለም ምን የለም። አሁን ልክ እንዳሉት ገና ከመካሄዱ በፊት የት ሆቴል እንደሚታረፍ ይታወቃል። ለምሳሌ ዮድ አቢሲኒያ ጉዞ ሲያደርግ ከጉዞ በፊት orientation አለው። በአንድ room ውስጥ ሁለት ሁለት ሰው ነው የሚያርፈው። ስለዚህ ማን ከማን ጋር እንደሆነ ይነገራል። የትኛው ሆቴል እንደሆነ ሁሉ ነገሮች፣ ዝግጅቶቹ ሁሉ ነገሮች አሉ። ከኤርፖርት ጀምሮ ዮድ አቢሲኒያ ተቀብሎ ከዛም ደግሞ ሆቴል ሰጥቶ ይመጣል። ቁርስ፣ ምሳ፣ እራት ጭንቅ አይደለም። Even ከ plane ሲወረድ ገና ወደ ባሱ ሲመጣ ልዩ የሆነ ፍራፍሬ ይሰጣል። ይገርመኛል። እስቲ ከጣመ ብዬ ይዤው መጥቼ ነበር እና እዚህ ጣዕሙ እዛው የሚያልቅ ሁሉ ይመስላል። የሚገርመኝ ነው። በዛ በረሃ ላይ እንደዛ አይነት ጣፋጭ የሆነ fruits እንትን ማለት በሀገራችን ሀረር መንደሪን ይባል የለ የሀረር ከሀረር ከወጣ በኋላ የሆነ ጣዕሙን ያጣል። ልክ እንደዛ። ስለዚህ ሁሉ ነገሮቹ ምቾት አላቸው። በዚህ ሂደት ውስጥ ነው አሁን ጉብኝት እየተደረገ ያለው። ኦርቶዶክሳውያን ጎብኚዎች አይደሉም፣ ተሳላሚዎች ናቸው። ዮድ አቢሲኒያም አሳልሞ ነው የሚመጣው። ወደ እርሶ እንመጣለን። የድሮ ጉብኝት ከዚህ ጋር ተያይዞ ትንሣኤን ሄዱ።
ያሁኑስ ምንድን ነው ክርስቲያኖች ሄደው የሚሳለሙት በምን በምን ወቅት ነው? ከትንሣኤ ባለፈ።
ጥሩ ጥያቄ ነው። እንግዲህ የድሮዎቹ የትንሣኤ ሄዱ ስንል ከዛው ከኢየሩሳሌምም የመውጣትም እድል የላቸውም። የመኪና ችግር አለ። በአጠቃላይ በየአቅጣጫው የጸጥታውም እንግዲህ የእስራኤል ጸጥታ የቆየ ነው። በነገራችን ላይ ከክርስቶስ ልደት በፊት የነበረ ቅራኔ ነው አሁን እያደገ የመጣው ማለት ነው። በነ ዳዊት ዘመን ኢሎፍላውያን በምንለው በእነሱ ዘመን የነበረ ነገር ስለሆነ እስራኤል መቼም ሰላም ያገኘችበት ከውጥረት ከሁከት ነፃ የሆነችበት ጊዜ የለም እና ያም ችግር ነበር። እንደገናም ደግሞ የቋንቋም ችግር አለ። አሁን እዛ የሚኖሩ ኢትዮጵያውያን የአካባቢውን ቋንቋም እንግሊዘኛም ዕብራይስጥም አጣርተው ይናገራሉ፣ አባቶችም ይናገራሉ። ከዚህም ከኢትዮጵያም የሚሄዱ አስጎብኚዎችም ችሎታ ያላቸው ናቸው። ከዚያም ደግሞ በተጨማሪ በ agent ኦቹ ደግሞ guide፣ silent guide የሚባል እሱ መንገድ የሚመራ አንዳንድ ነገሮችን የሚያሳይ ይጨመራል ማለት ነው። አሁን በጣም በብዙ ነገር የተደገፈ ነው። በጣም የተመቻቸ ነገር ነው ያሁኑ ማለት ነው። የድሮው ግን እዛው ደር ሱልጣን ብቻ የመገኘት እዛው የማክበር ሁኔታ ነው ያለው። በአሁኑ ሰዓት ግን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልደት በዓል በሚሆንበት ሰዓት ቤተልሔም ነው የሚከበረው በጥሩ ሁኔታ። እንደገናም ያው ቅድምም ስለተነጋገር ነው አሁን ለጎብኚዎች በዓል ለማክበር የሚሄዱት በዓል የሚከበረው ሁለት ጊዜ ነው፣ በዓል ላይ የሚገኙት ማለት ነው። ይህም ልደትና ትንሣኤ ነው። ከዚያ ውጭ ግን ጉዞ የሚያደርጉት ልደት ይሄዳሉ። ከዛ ደብረ ዘይት፣ የደብረ ዘይት የሚከበር በዓል የለም፣ ጉብኝት ብቻ ነው። ነገር ግን ያው ነገረ ምጽአቱን በማሰብ የደብረ ዘይት ያንን በዓሉን በማሰብ የደብረ ዘይት ጉዞ ይደረጋል። እንደዚሁም የትንሣኤ፣ ከዛም ደግሞ ትንሣኤ ከኋላ በኋላ ደግሞ የእርገት፣ አንዳንዶቹ የጰራቅሊጦስም፣ አንዳንድ ጊዜም ደግሞ የሐምሌ 19 የቅዱስ ገብርኤል ይሄዳሉ። እንደገናም ደግሞ ደብረ ታቦር በተለይ ቅድም የጠቀስናቸው ዮድ አቢሲኒያ፣ ደብረ ታቦር አሁን በጠቀስኳቸው ሁሉ ጉብኝት ያደርጋሉ። ኢየሩሳሌም መታሰቢያ ድርጅት የትንሣኤ ብቻ ነው የሚያስጎበኘው። ድሮ የልደት እንደሚያስጎበኝ ይነገራል። አሁን ግን የትንሣኤ ነው። ሌሎቹ ዮድ አቢሲኒያ በዓመት ወደ 6 ጊዜ፣ 7 ጊዜ፣ 8 ጊዜ በጣም የተጠናከረ፣ ምክንያቱም የልደት ያልተሳካለት የደብረ ዘይት ይሄዳል ማለት ነው። አማራጭ አለ፣ እድል አለው ማለት ነው። ደብረ ዘይት ካልተሳካለት የትንሣኤ ይሄዳል፣ የእርገት ይሄዳል። አሁን በጠቀስናቸው እንትኖች ሁሉ ይኬዳል። እንግዲህ ሐምሌ 19 ያው ኢያሪኮ ካልሆነ በስተቀር መከበር ያለበት ሰሜን እስራኤል ብስራቱን የሰማችበት እመቤታችን እዛ ነበር። ግን ሰሜን እስራኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም የላትም። ወደፊት እንዲኖራት ይታሰባል። ብፁዕ ቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ናዝሬት ላይ ገዳም ለማቋቋም ብዙ ጥረት አድርገው ነበር። ያው ሞት ቀደማቸው እና እየታሰበበት ነው ማለት ነው። ሰሜን እስራኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም በጣም ያስፈልጋታል። አንደኛ ራቅ ያለ ስለሆነ፣ ሁለተኛ ደግሞ ሰፊ ታሪክ ያለው አካባቢ ስለሆነ እዛም ላይ ቢኖረን በጣም የተሟላ ነገር ይሆናልና በዚህ ሁኔታ ኢትዮጵያውያን እየሄዱ አዎ፣ በዛው ነው።
የሚገኘው በሰሜን ነው አይደል? በዛ ምክንያቱም ሆቴል ታድሮ ቀጥታ የቤተክርስቲያን የኢትዮጵያ ቤተክርስቲያንን የመሳለም እድል የለም። ወደዚሁ ወደ መሀል ወደ ኢየሩሳሌም ካልተመለስን በቀር። በነገራችን ላይ መጋቤ፣ የቅድስት ሀገር ኢየሩሳሌምን የክርስቲያኖችን የመሳለም ታሪክ ሳነሳ ከልቤ ደስ የሚለኝ በኢየሩሳሌም መታሰቢያ ድርጅት ነው። በጣም ትልቅ አክብሮት ነው ያለኝ ከልቤ ማለት ነው። ታሪክንም እንደማቆየትም እቆጥረዋለሁ። በጣም ለቤተ ክርስቲያን ውለታም የዋለ ተቋም ነው። Even አባቶቹን በእድሜ ገፋ ብለው ቦርዶቹን ምኑንም ሳይ ከልቤ እኮራለሁ፣ ደስ ይለኛል። በብዙ ነገር አክብሮታችን የበዛ ነው።
አሁን ደግሞ ተተኪዎች ያስፈልጋሉና ልክ እንደተባለው እኔም አምባሳደር ሆኜ ጉዞ የምናደርግበት ዮድ አቢሲኒያ የልደት በዓልን በጋራ እኔም አለው በአሁኑ እንሄዳለን። አንድ ነገር እናንሳ። የልደት በዓል የሚከበረው በቅዳሴ ነው። ትንሣኤ ደግሞ የሚከበረው የዴር ሱልጣንን በመዞር ነው።
በመዞር።
ዶሟን መስቀሏን በተለይ ከዚህ ከስግደት በኋላ ማለት ነው። ሌሎቹ ግን የበዓል ስርዓት የላቸውም ማለት ነው። ዝም ብለን እራሳችን አስበን ነው የምንመጣው ወይስ እንዴት ነው የሚከበሩት? የተወሰነ ነክተውልኛል። በእርግጥ እንሄዳለን። ደብረ ታቦር እንዴት ነው የሚከበረው? ደመራስ እኛ ደምረን ነው የምናከብረው አዲስ አበባ ላይ፣ እዛ እንዴት ነው የሚከበረው? እንኳን አደረሶት። መድኃኔ ዓለም ከረዳዎት፣ ድንግል ማርያም ካገዘችው፣ የልቦ ፈቃድ ወደ ኢየሩሳሌም ከሆነ ምርጫው ዮድ አቢሲኒያ አስጎብኚና የጉዞ ወኪልን ያድርጉ። የኢየሱስ ክርስቶስ ልደትን በቤተልሔም ምዝገባ ጀምረናል። በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እንግዲህ የደብረ ታቦርም ማህሌት ይቆማል፣ ቅዳሴ ይቀደሳል። የመስቀል የደመራም ደግሞ አሁን አሁን ደመራም ጀምረዋል። በፊት ክልክል ስለነበረ
እዛው ደብረ ታቦር ላይ።
ደመራ ማለት ደር ሱልጣን ነው።
ደር ሱልጣን ላይ።
ደር ሱልጣን ላይ ነው። በፊት ክልክል ነበረ። የእሳት እንትን ላይ ይወድቃል ምናምን በእነሱ ስርዓት። ያው ነፃነት እንደ ልብ ነፃነት ያለው ኢትዮጵያ ነው። ሌላ ሀገር ስትሄድ የእሳት ነዳጅ ላይ ሊወድቅ ይችላል፣ ችግር ይፈጥራል በሚል በሀገራቸው ሕግ ሊከለክሉ ይችላሉ። አንዳንድ ሀገሮች ስትሄድ ራሱ ድምፅ ማጉያ ከፍተህ ስትዘምር ረበሸን ብሎ ሊከስ ይችላል። እና ከዛ ከዛ አንጻር በፊት አልነበረም ደመራ። አሁን አሁን ግን ባለፈው ደመራ ሁሉ ተክለው እዛው ደር ሱልጣን እቺ የታወቀችው ጉልላቷ የእኛ ርስት እና እዛ ላይ አክብረዋል ማለት ነው። ከዚያ ውጭ በቅዳሴ ነው የሚከበረው እንጂ ታቦት ጭራሹንም ታቦት አይወጣም። ቅድም እንደተነጋገር ነው። መስቀሉ ግን ይወጣል፣ ስዕል ይወጣል። አጠቃላይ ቃለ እግዚአብሔሩ ግን ይደርሳል እና የትንሣኤ መቼም በጣም የተለየ ነው። ሶስት ጊዜ ነው የሚዞረው። ብፁዕ አቡነ ዕንባቆም የቅዳም ስዑር ማለት ትንሣኤ እንትን ዋዜማ ቄጠማ ይሰጥ የለ እና ቄጠማ በሚሰጥበት ሰዓት ያን ጊዜ ነው ግብጾች የሚረብሹት በእኛ ቤተ መቅደስ ለማለፍ ራሱን የቻለ ምክንያት ስላለው ስለምናነሳው ወደዛ እንሄዳለን እና በዓሉ አልቆ እሳቸው ቁጭ ብለዋል ብቻቸውን። ብፁዕ አባታችን እንግባ አለቀ እኮ፣ አይ ችግር እንዳይፈጥሩ ብዬ ነው። እና ከፍተኛ የሆነ ስሜት ነው ያለው። ማለት እነሱ ሁልጊዜ በተጠንቀቅ ኢትዮጵያን ታሪክ አልባ ለማድረግ ሙከራ ስለሚያደርጉ በዛ ሁኔታ ነውና።
እግዚአብሔር ከፈቀደና ከረዳ ከእርሶ ጋር ሆነን ብፁዕ አቡነ ዕንባቆም በራሳቸው አንድ ታሪክ ናቸው ብቻቸው። ምክንያቱም የቅድስቲቷ ሀገር ላይ ያለውን መከራና ፈተና ከልጆቻቸው ጋር እየተጋፈጡ ያሉ አባት ናቸው። እንደው በውጭ እንዳሉ እንደ ሌሎች ሀገረ ስብከት እንድናየው አልፈልግም። ከዛ በተለየ አይን ነው ክርስቲያኖች ልናይ የሚገባው። ብፁዕ አባታችን ጋራ እንደው ለሚዲያ ለመቅረብ ፍላጎት የላቸውም። ሐዋርያዊ አገልግሎቱን ብቻ እንስራ፣ እናንተም በዘርፋችሁ የሚሉ ነው። አንድ ቀን ግን እግዚአብሔር ሲፈቅድልን አብረን የምናደርገው ነገር ይኖራል።
እውነት ነው። ልጄ ነው ብለውኛል፣ አናግረውኛል። እውነቱን ሰሞኑን በቅዱስ ሲኖዶስ ስብሰባ መጥተው ነበረ።
እዛ አይቻቸው በጣም ነው የኮራሁት።
ነገር ግን ወደዛ ለመመለስ በዓሉም እየቀረበ ስለሆነ የልደት በዓል ቅድመ ዝግጅት ለማድረግ ወደዛ ስለሄዱ ነው እንጂ በደንብ እዛ እንወያያለን ስለ ገዳማቱ። ባለፈውም የትንሣኤ የተደረገው ቀጥታ ስርጭት በጣም በመላው ዓለም ምዕመናንን ስሜት የቀሰቀሰ ትዝታን የፈጠረ ሁኔታ ነው፣ እውነቱን ለመናገር ማለት ነው። እና ይሄ አገልግሎት እንዲቀጥል ይፈልጋሉ።
እዛ ሳያቸው ምን እንደመሰሉኝ ያውቃሉ? እንደ አንድ ሊቀ ጳጳስ ሳይሆን ወገቡን ጠፍነግ አድርጎ አስሮ ለሀገሩ የሚሟገት ወታደር።
እውነት ነው።
የእንግዳ መምጣት ፊታቸው ላይ ደስታ ይነበባል።
የአባት ከአባትነት ክብርም በላይ ከፍ ያለ ሞራል ነበረ ውስጥ ደስ የሚል፣ ስርዓቱን ሁሉ የሚመሩበት፣ መድከም የለም፣ በፍጹም አገልግሎት ከልጆቻቸው ጋር። ከዛም ባለፈ በትንሣኤው ዕለት የነበረው የአጋፔ መርሃ ግብር ላይ ተገኝተው ቡራኬ ሲሰጡ ብፁዕ አቡነ ሰላማም ነበሩ። እጅግ የጸሎት አባት የሚያስገርም ሌላ አባት አይተን መጣን። ከዚህ ወደ ሁመራ ሀገረ ስብከት የጎንደር ማለት ነውና የእሳቸው ትህትናም በሌላ ጊዜ የምንመጣ ነው። እንግዲህ የምናውቀው በክርስትናችንም የተማርነው ልጅ ለአባቱ ሲለቅ ነው አይደለም? እሳቸው ለልጆቻቸው ቦታ ለመልቀቅ ይዳዳቸው ነበረ። በየሄዱበት ያበረታሉ፣ አይዟችሁ እናቶችን ይዘው ደግፈው ውጡ ይሉ ነበረ። እኔ እንዲህ አይነት ትህትና በጣም የሚያስገርም ነው። ብቻ ሁሉም በጊዜው።
በነገራችን ላይ ስለ አባቶች ከተነሳ ትንሽ ለአንድ ደቂቃም ቢሆን መናገር እፈልጋለሁኝ። እንግዲህ ቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ጳጳሳት የመጀመሪያው ብፁዕ አቡነ ፊልጶስ ይባላሉ። ከብፁዕ አቡነ ፊልጶስ እስከ ብፁዕ አቡነ እንባቆም 13 ሊቃነ ጳጳሳት አገልግለዋል። የኢየሩሳሌም አባቶች እየሆኑ ማለት ነው። ከነዚህ መካከል እንደነ ብፁዕ አቡነ ቀውስጦስ አሁን ሰላሌ ያሉት፣ ብፁዕ አቡነ አትናቴዎስ ደቡብ ወሎ ያሉት፣ እንደዚሁም ደግሞ አብዛኛዎቹ በሕይወት የሉም፣ እነ ብፁዕ አቡነ ገሪማ፣ ራሳቸው ብፁዕ ቅዱስ አባታችን አቡነ ማትያስ፣ ብፁዕ አቡነ ገብርኤል ዶክተር እና ሌሎቹም በርካታ አባቶች ኢየሩሳሌም አገልግለዋል። ወደ በዓላቱ ትውስታም ስንመጣ የኢየሩሳሌም በተለይ የትንሣኤውና የልደቱ በዓል በአሁኑ ሰዓት በበርካታ አባቶች የታጀበ በተለያዩ ማህበራት አማካኝነት እየሄዱ ብፁዓን አባቶች ጭምር የሚመሩት የሚያገለግሉበት፣ ባለፈው በ2015 ዓመተ ምህረት ብፁዕ አቡነ ናትናኤል ድምፀ መረዋው እዛ ያው አንተም እንዳለ ተስፋ አደርጋለሁኝ በ2015 ነበሩ። የጸሎተ ሐሙስ 16 ነው።
የኔ 2016
የጸሎተ ሐሙስ የቀደሱ እሳቸው ናቸው። የትንሣኤ የቀደሱ እሳቸው ናቸው። እንደገናም ደግሞ ዳግም ትንሣኤ በትንሣኤ ሳምንት ኪዳነ ምሕረት የቀደሱ እሳቸው ናቸው። ልዩ ትዝታ ነበርና በየጊዜው ብፁዓን አባቶች በጉብኝቱም እንግዲህ ጉብኝቱ በጣም አድካሚ ነው እውነቱን ለመናገር። በእርግጥ የመኪና ጉዞ ነው፣ የእግር ጉዞ ብዙ የለም። የእግር ጉዞ አለ ከተባለ ገዳመ ቆሮንቶስ ነው። ገዳመ ቆሮንቶስም በፊቱ ነው እንጂ በአሁኑ ሰዓት ታክሲዎች እዛው ጥግ ድረስ ይወጣሉ። እንደገናም ደግሞ ከዛም ደግሞ የኤሌክትሪክ ባቡር ከኢያሪኮ አንስቶ እዛው ድረስ የሚያደርስም አለ። ነገር ግን ለበረከት ብለው በእግራቸው የሚወጡ አሉ። ከዛ ውጭ ግን ያሉት ቅዱሳት መካናት እዚያው ቅዱሱ ቤተ መቅደሱ በጫፍ ድረስ መኪኖች ይገባሉ። ሆኖም ግን መውረድ መውጣት መጎብኘት ስላለ ድካም ይፈጠራል። ከጠዋት እስከ ማታ ነው ያለው ጊዜ ጠባብ ስለሆነ ሁሉም ለመጎብኘት እና ብፁዓን አባቶችም አብረው በመሮጥ በመባረክ በማስተማር ሶስት አራት ጳጳስ አንዳንድ ጊዜ እስከ 10 ጳጳሳት ይገኛሉ ማለት ነው። እና በዓሉ አስጎብኚዎችም አንዳንዶቹ አባቶችን ጭምር እየያዙ ነው የሚሄዱት እና ይሄ በሚገባ ወደፊትም ሊለመድ ሊስፋፋ ይገባዋል ብዬ
በጣም ጥሩ። እንግዲህ ቅድም እርስዎ በጣም ጥሩ ነው ያሉትና ምንም አይነት የእግር ጉዞ የለውም የሚያደክም ምንም በፍጹም። በተለይ ልጆች በሌላ ዓለም ሆናችሁ እዚህም ሆናችሁ ወላጆቻችሁን ስትልኩ ማን ያደርስልኛል ብላችሁ እንዳትጨነቁ። ያን ያህል ብዙ የሚያስጨንቅ ነገር የለም። ከዛ ባለፈም ደግሞ ምዕመኑን በራሱ አንዱ በአንዱ በጣም ተባባሪ ነው። እጅግ በጣም በሚያስገርም መልኩ ምን ታሪክ ነበር የመሰሉት። እኚህን አባት በስም አላውቃቸውም። የሚያስታውሱ ከሆነ እውነት ነው ብሎ ለምስክርነት ቢመጡ ደስ ይለኛል። አብረን ከተጓዝ ነው መካከል ቅድስት ሀገር ኢየሩሳሌም ለመሄድ ሲነሱ ከዘራ ይዘዋል። በጣም ደክመዋል። ከባለቤታቸው ጋር ነው የነበሩትና እዛ ጉብኝት በሚያደርጉበት ሁኔታ ኃይሉን እግዚአብሔር እንደሰጣቸው ነው የሚያምኑት። እኛም የምናምነው በዛ ልክ ነው። ሙሉ ጉብኝቱ በሰላም ጨረሱ። ሙሉ ጉብኝቱ ከዛ ተመልሰው ወደ ቀደመ ቦታቸው ሲመጡ ደግሞ መድከም ጀመሩ። ምን ለማለት ነው? እንደው አቅም የላቸውም ቢባል እንኳን እዛ የሚሰጠው በረከት እዛ የሚሰጠው ኃይል አምኖ ለሄደ በጣም ከፍተኛ ነው ለማለት ነው። ከዛ ባለፈ ደግሞ ያው ደጋግመን የምናነሳው የዮድ አቢሲኒያ ነው። የዮድ አቢሲኒያ በጣም መልካም የሆኑ አጋዦችም አሉ። በዛው ልክ እንሄዳለን። ወደ ምግብ እንምጣ። ምግብ በእኛ አገር ክቡር ነው፣ አይደፋም። ስንት የተራበ አለ። ይህን የሰጠህንን ምግብ የሌላቸውን አስባቸው ብለን የምንመገበው ነው። አንድ ከዚህ አንጻር ነው። በዛ ግን ስንሄድ የምናየው ነገር ትንሽ ትኩረት መሰጠት መቻል አለበት። እስራኤል በበረከት የሞላች ሀገር ነው። የምግብ ችግር የለባትም። ሰው መመገብ እስከቻለ ከእስከ ነው። ግን ደግሞ ባለባበሳችንን ኢትዮጵያን እንደምናስጠራ ሁሉ፣ በምስጋና በጸሎታችን በእምነታችን ክርስትናን እንደምናስነሳ ሁሉ የምናደርጋቸው ነገሮች ሁሉ ከሀገር ጋር ይያያዛል። አንዳንዴ የሚመጡ ስህተቶች አሉ። እሷን እናንሳት። ቅድም ጨረፍ አድርገን ስላለፍን ጥሩ ስለሆነ።
እውነት ነው። እንግዲህ ምንድነው እንዳልከው ስርዓተ አመጋገብ ባህላችንም ነው። በቅዱስ መጽሐፍም በተለይ ሲራክ የሚባለው ነቢይ ስለዚህ ብዙ ይናገራል። ሌላው ቀርቶ ወደ ሰርግ ቤት በምትሄድበት ሰዓት ምሳህን በልተህ ሂድ ይላል። ምክንያቱም እዛ ቤት የራበው ሰው ከልክ በላይ ሲጎርስ እንደዚህ እንደ ዘመኑ ጎራሽ ሰው ሊታዘበው ይችላል። እና ትልቁ ኢትዮጵያውያን የሚለኩበት ትልቁ ጨዋነት ስርዓተ አመጋገብ ነው። በምትመገብበት ሰዓት ይሄ ምላስ ላንቃ እንዲታይ አታድርግ ይላል መጽሐፍ ቅዱስ። እና ይሄ ትልቅ ነገር ነው። ብዙ ጊዜ ጎብኚዎች በተለይ ከኢትዮጵያ አብዛኛዎቹ ጎብኚዎች አረጋውያን ናቸው። ምክንያቱም አረጋውያን የሚሄዱት አንደኛ ልጆቻቸው በውጭ ዓለም ስለሚኖሩ እንደው እናቴ አባቴ ምን ላድርግ ምን ልታዘዝ ሲሏቸው እንደው ልጄ ኢየሩሳሌምን አሳየኝ፣ ኢየሩሳሌም ማየት ብቻ ነው የምፈልገው ይሏቸዋል። ልጆቻቸው ከውጭ ዓለም ሆነው መሳፈሪያውን ሁሉን ነገር ይሸፍኑላቸዋል። በዛ የሚሄዱ አብዛኛው ማለት ነው እንደው 70-80% የምንለው አረጋውያን ናቸው የሚሄዱት። ስለዚህ አንዳንድ ጊዜ መግለጫ ይሰጣል። እንደው የሚጠቅም ወደ ኢትዮጵያ ባህል ቀረብ ቀረብ ያሉ ነገሮች እንዲያነሱ መግለጫም ይሰጣል። እዚሁም ኢትዮጵያ አስጎብኚዎች ከሚያደርጉት ገለጻ ወይም orientation አንዱ የስርዓተ አመጋገብ ነው እና ብዙ ጊዜ እየተነሱ መጨመር ይቻላል። ነገር ግን ሳህኑ ከልክ በላይ በሚሞላበት ሰዓት ድንገት ይደናቀፋሉ። ሲሄዱ ወደ ወንበራቸው ሲሄዱ ሲደናቀፉ ይደፋል እና ያን ጊዜ አንደኛ በብዛት ስለተነሳ፣ ሁለተኛ ስለተደፋ እነሱ ሊታዘቡን ይችላሉ ማለት ነው። ይሄ ገበና የራሳችን ገበናችን እንትን ይላል። በውጭ ዓለም ደግሞ አጠቃላይ ምድሯ፣ ሜዳውም፣ ተራራውም፣ ሆቴሉም ሁሉም ካሜራ የተገጠመለት ነው እና እዛም ካሜራ ውስጥ ገብቶ እንደ ሌሎች research ሊሰሩበት ይችላሉ ማለት ጠላት ሌላ ነገር ምግብ አይተው አያውቁም ወይ የሚል ስም ሊያመጣ ስለሚችል ይሄ መነገር ስላለበት ነው። ጠቃሚ ነገር ስለሆነ ሁሉም ይህንን ሁሉም ያደርጋሉ ማለት አይደለም። ግን አንድ ሰው ችግር ከፈጠረ ተጓዥ ነው የሚባለው።
አይ ተነስቶ እኮ በራሱ ምግብ መደፋት ብቻ አይደለም መጋቤ፣ ከልክ በላይ ተነስቶ ከልክ በላይ እዛው መትረፍም አይጠበቅበትም። ልክ እንዳልነው እስራኤል ተጓዥ ትልቁ ነገር የማይጨነቀው ማረፊያ፣ ትራንስፖርት፣ ምግብ፣ መጸዳጃ ቦታዎች እንደኛ ለጉብኝት እንደምንሄድበት ቦታ አይደለም። መደፋት ብቻ አይደለም፣ ከልክ በላይ ይቀመጣል። እስራኤል ምድሯ ምንም ችግር የለበትም። የምግብ በጣም እልፍ ነው። እንደውም ቅድም ልክ እንዳልኩት በዛ በጉብኝቱ ወቅት እኛ ሀገር መጸዳጃ ቤት እንኳን ችግር ነው እኮ አይደለም ለጉብኝት የምንሄድባቸው ቦታዎች ይቅርና ለመሳለም የምንሄድባቸው ቤተ እምነቶች እንኳን በጣም አስቸጋሪ ነው። ትልልቅ ካቴድራል ብለን ስም አንጠራም። እዚሁ መዲናችን አዲስ አበባ ውስጥ መጸዳጃ ቤት እንኳን ትልቅ ችግር ነው። እዛ ይሄ ነገር ችግር የለም። ስለዚህ ትልቁን ጊዜ ሰው የሚወስደው እንደውም ቁርስ ተመግቦ ምሳ ሰዓት እስከሚደርስ ቁርስ የተመገበውን የሚጨንቀው፣ ምሳ ተመግቦ እራት ሰዓት እስከሚደርስ ድረስ የምሳውን የሚጨንቀው፣ ማታም በሰዓት ነው ሁሉ ነገርና በልክ መሆን መቻል አለበት የሚፈለገው። ሁለተኛ ደግሞ ጾመኛንን ከጾም በኋላ እኚህ ነገሮች በደንብ በትዝብቴ ስላየኋቸው እንሂድ። ወደ ትውስታችን እንምጣ። እንግዲህ ከምግብ ጋር ከሆነ አይቀር በተለይ ለትንሳኤ የኛ የትንሳኤ በዓልና የአይሁዳኑ የቂጣ በዓል እኩል ነው፣ ይገጥማል። በዛን ሰዓት ላይ ተሳስተን ከዚህ መውሰድ የሌለብን ነገር አለ። ከኢትዮጵያ ብንወስደው እንኳን የማይገባልን በጣም ብዙ እንቸገራለን ሆቴል እና ስለሱ ነገር እስቲ እናውራ። ከዚህ ከኤጀንቶች ጋር ደግሞ እነ ወርቁ እግዚአብሔር ያክብራቸው ከልብ እናመሰግናለን። በተለይ ከትንሳኤው በኋላ የጋራ አጋፔ አለ። እነዚህ ነገሮች እስቲ እናንሳ።
አመሰግናለሁኝ ነጋሽ። እንግዲህ የኢየሩሳሌም ትውስታዎች በጣም ብዙ ናቸው፣ ግን እንደው አልፎ አልፎ ለመናገር ነው። ከነዚህ ትውስታዎች እንግዲህ ኢትዮጵያውያን ያው እንጀራ መቼም በደማችን ውስጥ አብሮ ገብቷል። በጣም የማይሰለች ከዓመት እስከ ዓመት እንጀራ አይሰለችም። ሌላ ነገር አሁን ለአንድ ሳምንት ያህል ዳቦ እንትን የምትል ዳቦን ማየት አትፈልግም ከዛ በኋላ። እንጀራ ግን አይሰለችም። እንደዚህ እንደ ዘመኑ ቋንቋ adaptation በአይምሯችን በደማችን ውስጥ ገብቷል። በተለይ የትንሣኤ የልደት በዓል በሚፈጸምበት ሰዓት በሀገራችን ያው የተለመደ ነገር አለ። ዶሮ፣ በግ፣ ፍየል እንደዚህ ወደ በሬም እየተሄደ የተለየ ስርዓት የሚደረግበት ነው እና ምዕመናን ወይም ተጓዦች ያ ነገር ትዝ እንዳይላቸው ወይኔ የዛሬ እኮ ፋሲካ ነው፣ ኢትዮጵያ በሆን እኮ ያ ስርዓት ነበረ፣ ያ ceremony ነበረ፣ ከዛ ተለየሁ የሚል ቅሬታ እንዳይፈጠርባቸው ከዚሁ ከኢትዮጵያ ጭነው ነው የሚሄዱት። በጣም የተቀመመ በርበሬውም ቅቤውም ሁሉም ነገር እንጀራውም ከኢትዮጵያ እዛ ሂዶ በተለይ የኢየሩሳሌም መታሰቢያ ድርጅት እዛው የሰራው ህንፃ አለ፣ ኪዳነ ምሕረት እዚያ ነው። ዮድ አቢሲኒያ ደግሞ እዛው ኪዳነ ምሕረት ድንኳን የተተከለ በጣም የተለየ፣ እንዳውም የዮድ አቢሲኒያ ትንሽ ለየት ይላል።
ድንኳን አለ የራሱ ሰፊ አዳራሽ።
የጉራጌም ክትፎም ጉራጌም ስላለ ለየት ያለ ትውስታ።
በብዙ ነገር። ኢትዮጵያ እንዲመስሉም በቃ የተቻለውን ሁሉ ለበዓል የሚደረገው በሙሉ ይደረጋል።
አዎ፣ እውነት ነው። እና ይሄ ትልቅ የማይረሳ ትውስታ ነው። ከዚህ ድረስ ይዞ መሄድ በጣም ስራው አድካሚ የወዛደር ስራ ነው። ይህንን ሰርቶ ለተጓዦች ማቅረብ በጣም የሚበረታታና በረከትን የሚያሰጥ ስራ ነው ማለት ነው። ሌላው ደግሞ አሁን ጠቅሰዋል፣ በኤጀንቶች በኩል የመጨረሻ ግብዣ ይደረጋል። ከዚህም እንግዲህ ቅድም የጠቀስነው TWT በተለይ በ2015 አካባቢ ይመስለኛል በጣም የተለየ ግብዣ ነበር። ይሄ ግብዣ ተጓዦች ብቻ ጎብኚዎች ብቻ አይደሉም። የኢየሩሳሌም ገዳማት አባቶች፣ ሊቀ ጳጳሱ፣ ሌሎችም ብፁዓን አባቶች ከኢትዮጵያ የሄዱ አባቶች የሚሳተፉበት እስከ 2000 ሰው የሚገኝበት ግብዣ ያደርጋል መጨረሻ ላይ እና ያ ደግሞ ትልቅ ጥቅም አለው። አብሮ መብላት በጣም ያፋቅራል፣ ያስተዋውቃል። መገናኘት ትልቅ ነገር ነውና ያንን ህብረታችን የምናጠናክርበት፣ ምክንያቱም ሁሉም በየአቅጣጫው ቢሄድም ዓላማው አንድ ስለሆነ በአንድ ሆኖ ደግሞ ብዙ ስራ መስራት ስለሚቻል ህብረት የሚፈጠርበት ነው። ሌላው ባለፈው አንስተነዋል። በምስራቅ ኢየሩሳሌም የቤተ ዮርዳኖስ ገዳም እንግዲህ ትልቁ ድርሻ የተጓዦች፣ የጎብኚዎች፣ የአስጎብኚዎች ድርሻ ነው። ገዳሙ ምንም ብቻውን የሚያደርገው ነገር የለም እና ምን እናድርግ ለማለት ያን ገዳም ለማደስ ልክ አፍርሶ የመስራት ያህል ነው አሁን ያለው የተጠናው በባለሙያ ከጊዜ ብዛት የተነሳ በከባድ መሳሪያም ስለተጎዳ በጣም ከፍተኛ መዋለ ንዋይ የሚያስወጣ ነገር ነውና ለዚያ ለመምከር የራት ግብዣ ተደርጓል። ነገር ግን ዘንድሮም ቀጥሏል። ይሄም የሚበረታታ ጥሩ ባህል ነው ማለት ነው። እንደዚሁም በገዳሙም የማይረሳ ነገር በእውነት በዓላት ሲከበሩ በቤተልሔም ይሁን በደር ሱልጣን ኢየሩሳሌም ወይም ቴልአቪቭም ያሉ ምእመናን በተለይ ወጣቶች ኪዳነ ምሕረት ላይ፣ ደር ሱልጣን ላይ ለምሳሌ የጸሎተ ሐሙስ እዛው ህዝቡ አስቀድሶ ሲወጣ የተሟላ ምግብ ማለት ይቻላል ያቀርባሉ።
ኪዳነ ምሕረት ላይ ራሱ
ንፍሮም ያቀርባሉ፣ ዳቦም እንጀራም ያቀርባሉ። እንደዚሁም ደግሞ የትንሳኤም ደግሞ ጠዋት ወደየሆቴሉ ሌሊት ነው የሚኬደውና ወደዛ መስተንግዶውም ጠዋት ሲነጋ ስለሆነ የመጀመሪያውን በረከት የሚወስዱት የሚያስፈስኩት እነሱ ናቸው።
ይህን አገልግሎት አይቻለሁ። በጣም የተጠናከረ ነው። እንግዲህ ገንዘብ እያዋጡ ኮሚቴ እያዋቀሩ ይመስለኛል የሚሰሩትና በጣም ደስ የሚል ነው። ያ ሁሉም የመጣው ሁሉ ተሳትፎ ይሄዳል። ካህናቱ ደግሞ ወደ መንበረ ጵጵስና ወደ አባቶች ገብተው በክብር ይስተናገዳሉ ማለት ነው።
አዎ፣ የመጨረሻውን በጣም አሁን በሀገራችን ከጥምቀት ተመላሽ የምንላቸው ወጣቶች አሉ። ለበረከት የሚጣደፉ ወጣቶች ማለት ነው። በአካባቢው በቅድስት ሀገር ኢየሩሳሌም ደግሞ ሴት የለ ወንድ፣ ትልቅ የለ ትንሽ፣ በተለይ የጸሎተ ሐሙስ የስግደቱ ከዛ በኋላ ያለውን ምእመኑ በተለይ ቆራቢው ለማስፈሰክ የሚደረገው ሂደት፣ ሁለተኛ ደግሞ የትንሣኤ ዕለት በኪዳነ ምሕረትም በዴር ሱልጣንም በምንም በእስራኤል ሀገር የሚኖሩ እህት ወንድሞቻችን እናት አባቶቻችን በእውነት እንባዬን ያመጡብኝ እዛው እንዳለን አይነት ስሜት እንዲሰማን የሚያደርጉበት ሂደት አይደክሙ ምን የለ መቆጣት የለ እንዲህ በቃ ሁሉ ነገር ኢትዮጵያ ያለን እስኪመስል እግዚአብሔር የሚባርክበት ቦታ ነውና እግዚአብሔር ጉልበታችሁን ይባርክ። በእስራኤል ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ገዳማውያን ሁሉ መነኮሳት ጭምር በጣም የሚያስደስት ፍጹም ፍቅር ነው ያለው። ወደ መጨረሻው ጉዳይ እንምጣ። መጨረሻ የምናነሳው በተለይ የቦካ ነገር ከኢትዮጵያ ለትንሣኤ መውሰድ ክልክል ነው።
እውነት ነው። ይሄ ነገር ምንድን ነው? ይሄ መጽሐፍ ቅዱሳዊ ታሪክ ያለው ነው። እስራኤላውያን ከግብፅ ባርነት በሚወጡበት ሰዓት ያልቦካ ቂጣ እንዲመገቡ በኦሪቱ ታዘዋል። በችኮላ የጋገራቸው ያንን የተመገባችሁ ውጡ ተብለዋል እና ያ በዓል ያ ከእስራኤል ከግብፅ የወጡባት ዕለት በአይሁዶች ትከበራለች። አሁን እነሱ ብሉይ ኪዳን ስለሚቀበሉ ማለት ነው። እና ይሄ በዓል ከዚህ ከኛ ትንሣኤ ጋር የተገናኘ ነው። እነሱ የሚያከብሩት አንድ ቀን አይደለም፣ ሳምንቱን ሙሉ ነው የሚያከብሩት እና የሚከለከለውም የትንሣኤ ነው፣ በሌላው ጊዜ አይደለም። ያን ጊዜ የቦካ ነገር ያንን ባህላቸውን ያን ስርዓታቸውን የሚነካባቸው ስለሚመስላቸው ወደ ሆቴላቸው አያስገቡም፣ ይከለክላሉ ማለት ነው። በተለይ የአረቦች የሌሎች ሆቴል ከሆነ ያ ችግር ላይፈጠር ይችላል። ነገር ግን የአይሁዶች ሆቴል ከሆነ አሁን ግራንድ ኮርት የሚባለው በዚህ በኢየሩሳሌም አካባቢ በደማስቆ ጌታ አካባቢ ያሉ አይሁዶች የሚመሯቸው ሆቴሎች ይህንን ይከለክላሉ ማለት ነው። ከዚያ ከመጽሐፍ ቅዱስ ትውፊትና ስርዓት አንጻር በመነጨ ነው።
ወደ ገበያ እንግባ። መጨረሻው ስለሆነ የመጨረሻዋ ቀን ገበያ ነው። ገበያ ላይ ምንድን ነው የምናገኘው? ገበያስ የሄዱ ሰዎች ከዚህ ምንድን ነው መገበየት መቻል ያለባቸው?
እውነት ነው። እንግዲህ እኔ አሁን እንደ ክፍተት በሚለው ቋንቋ ነው የምገልጸው ማለት ነው። ገበያ መገብየት አስፈላጊ ነው። በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 2 ላይ እዛ ቤተ መቅደሱ ውስጥ የሚሸጡ የሚለውጡ፣ ገንዘብ የሚመነዝሩ፣ ርግብ የሚሸጡ፣ እንስሳትን የሚሸጡ ነጋዴዎች ገብተው ነበረ። እነሱ የራሳቸው ዓላማ አላቸው። ቤተ መቅደስ የገባ ግብር ቀረጥ ስለማይከፍል ከቀረጥ ከግብር ነፃ ለመሆን፣ እንደገናም ደግሞ አንዳንድ ጊዜ ታያለህ አይደል በየገዳማቱ ለበረከት ጭልፋን ይላሉ። ለበረከት ጭልፋው ለበረከት አሁን ጭልፋ መግዛት በብረት ድስት ከግሸን ወይም ከደብረ ሊባኖስ ብረት ድስት ለበረከቱ ይባላል። እና እንዲህ እንዳይ ነጋዴዎች ህዝቡ በሚገባበት በር ላይ ቆመው እንትን ይላሉ እና በዛን ጊዜ ሄዶ በጅራፍ እየገረፈ አስወጣቸው የሚል አንብበናል። ይሄ የሆነበት ምክንያት ንግድን ከልክሎ አይደለም። ነገር ግን ቦታው አይደለም፣ ቦታው አይደለም። ቤተ መቅደስ ቤተ የሰ ቤተ ጸሎት ትሰመይ አንትሙሰ ረሰይክምዋ በዓተ ፈያት፣ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴ ዋሻ አደረጋችኋት ብሎ በጅራፍ ያስወጣው ቦታው ስላልሆነ ነው። እና አንዳንድ ጊዜ የሚገዙ ነገሮች እነዚህ የበረከት የማስታወሻ እቃዎች አሉ። በርካታ መስቀልም ሊሆን ይችላል፣ የቁልፍ መያዣም ሊሆን ይችላል፣ የአበነፍስ ወይም ደግሞ የንስሐ አባት መስቀልም ሊሆን ይችላል። እዚህ እንደ ጸበል፣ ቅባ ቅዱስ የሚለው ቅባ ቅዱስ ስህተት ነው። ይህ በተለምዶ ቅባ ቅዱስ አምጣልኝ፣ ቅባ ቅዱስ ልግዛ ይባላል እንጂ ቅባ ቅዱስ ክልክል ነው፣ በምእመናን እጅ አይደለም። ቅባ ቅዱስ በትክክለኛው በኢትዮጵያ ኦርቶዶክስ ስርዓት ባለፈው አይተህ ከሆነ አፍልታለች ቅባ ቅዱስ ማለት ነው። በዛም መሰረት ብፁዓን አባቶች ተከፋፍለው ለአብያተ ክርስቲያናት ያድላሉ። ያኑ ቅባ ቅዱስ የሚባለው። ከዚያ ውጭ ያለው ግን እንደው በተለምዶ ቅባ ቅዱስ ይዘህልኝና ቅባ ቅዱስ እየተባለ የሚጠራው በቤተክርስቲያናችን ተቀባይነት የለውም ማለት ነው። እና ምእመናን ለሁሉም ጊዜ አለው ይላል መጽሐፉ። ለሁሉም ለገበያም ጊዜ አለው። ክፍተቶች መቼም በዚህ በጽድቅ ቦታ ላይ አንዳንድ ጊዜ ክፍተትም ይታያልና ከክፍተቶቹ አንዱ በጉብኝት ወቅት ወደ ገበያ መሄድ፣ ያ ትልቅ ጉዳት አለው። ምክንያቱም አስጎብኚዎች በፕሮግራም ነው ሁሉን ነገር ዲዛይን አድርገው ነው መቼ በምን ሰዓት የት ቦታ እንደሚጎበኝ ይናገራሉ። ነገር ግን በሁሉም በሚጎበኙት ቅዱሳት መካናት ውስጥ እንትኖች አሉ፣ ሱቆች አሉ እና ገለጻውን ትተው ወደ ሱቅ ወደዛ ወደ ተሰቀሉ ነገሮች የመሄድ ሁኔታ አለ። ይሄ ሁለት አይነት ጉዳት ያመጣል። አንደኛ ጉብኝቱን በተገቢ መንገድ እንዳያውቁት፣ አይምሯቸውን እንዳይጠግብ፣ ወደ ሀገራቸው ሲመለሱ እንኳን ምን እንደጎበኙ ለመናገር ይቸገራሉ ማለት ነው። አንዳንድ ጊዜ ብዙ ጊዜ ሂደው ምንም አይነት ግንዛቤ የሌላቸው ሰዎች አሉ። አሁን እነሱ የባከኑ ይመስለኛል በየቦታው። በሌላ መንገድ ደግሞ ዝም ብለህ ገብተህ ስትገዛ በውድ አንድ ቦታ $10 የሚገኘውን ሌላ ቦታ $20 ሊገዙ ይችላሉ። ገንዘቡ ውድ ነው፣ ኪሳቸው ትንሽ ናት ያለችው እና ያለ አግባብ ገንዘባቸውን ሊበሉ ስለሚችሉ በጉብኝት ጊዜ ሳይፈቀድ ወደ ገበያ መግባት ይሄ እንደ ክፍተት ነው የማየው። ሌላው ከሌሎቹ ቤተ መቅደስ በጫማ መግባት፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት ጫማ የምትከለክለው። እሱ መጽሐፍ ቅዱሳዊ ታሪክ አላት። ሌሎቹ ግን እንደውም ነውሩ ጫማ ማውጣት ነው ለነሱ፣ የሆነ ጠረን ሊኖር ስለሚችል ጫማ እንዲወጣ አይፈልጉም። እና የኛ ምእመናን ደግሞ ያው አስተዳደግ ስላለ በእነሱ ቤተ መቅደስ ጉብኝት አብዛኛው ቅዱሳት መካናት በእነሱ ስለተያዙ ወደዛ ሲገቡ ጫማ ያወልቃሉና ይሄም ይነገራቸዋል። ግን መርሳት አለ። ከኢትዮጵያ ጀምሮ የሚነገረው
እሷ እንኳን ለኔም ፈታኝ ነበረች። እንደው እሷ ጫማዋ ለኔም ፈታኝ ናት። ክርስቶስ የተወለደበትን ስፍራ እንዴት በጫማው ልርገጥ? ከሱ ይጀምራል። እንደውም እኮ ክርስቶስ የመቃብሩ ጋር ስንደርስ ዳግመኛ ሰልፍ ላይ እንዳይገባ ሁሉ ያስወጣል። ጫማ ያወለቀ ሰው አይደለም ለመግባት ይቅርና ስንት 30 ሰከንድ ናት አይደል ገባ ብለን የምንወጣው፣ ሰልፍ ላይ ሁሉ እድል አይሰጥም። ጫማ ያወለቀ ሰው ያስወጣሉ። እሷ ትንሽ ፈትናናለች ብትሆንም እሷ ፈትናናለች። ሌላው ግን ከልብ ያዘንኩትም ነገር መናገር ፈልጋለሁ። መጋቤ ከእርሶ ጋራ ፎቶ የምነሳው ወይ አራያ እንዲያየኝ ወይ አረጋይ እንዲያየኝ ወይ ሌላው social media እንዲያየኝ ነው። አክሱም ሐውልት ጋር ቢሄድ የሐረር ሰው ወይ ራሱ የአክሱም whatever ሰው እንዲያየኝ ነው። ሁለተኛ ፎቶ ነበርኩ ለማለት ነው ሩጫ፣ ሌላ ነገር እኮ አይደለም፣ ነበርኩ ለማለት ነው። ክርስቶስ መቃብሩ ጋር ሄደን ፎቶ የሚነሱ ሰዎች አሉ። ለማን ነው የሚያሳዩት? ራሱ ባለቤቱ ጋር እኮ ነው ያለ ነው። ከሱ ሌላ ማን አለን? መሆን የነበረበት አልቅሰን መንገር ስለ ሀገር፣ በእንባ ስለ ግል ስለሄድንበት ጉዳይ ማወያየት መምጣት ነው መቻል ያለበት እንጂ መቃብሩን በዚህ ይዞ ሰልፊ፣ በዚህ ይዞ አንሳኝ፣ እንዲህ አይነት ነገሮች መቅረት አለባቸው። ለማስታወሻ ኤርፖርቱ ላይ መነሳት ይቻላል። ለማስታወሻ ሀገሪቷ ላይ ብዙ ቦታዎች ላይ አሉ። ግን ልብ ለልብ የምንነጋገርበት ቦታ ላይ የልባችንን መሻት ለራሱ ለባለቤቱ የምንነግርበት፣ ሌላው ቢቀር እንደ ስራ ስለሆነ ነው እኮ ስንሰራ የነበረው። እኛም በራሳችን እኛ እንግዲህ መታየትም ከተፈለገ ካሜራማን ሄዷል። ለምሳሌ ዮድ አቢሲኒያ አንደኛው ትልቁ ነገር ሚዲያ ባለሙያ መታየት ከተፈለገ በዛ ውስጥ ይታያል። ሳይፈለግ የሚዲያ ባለሙያ ስለምንሰራው መስቀሉን ይዘን ከጲላጦስ አደባባይ እስከ ቀራኔው ድረስ ስንሄድ የክርስቶስን ሕማሙን እያሰብን ቦታው ላይ ሄደን እንደው ለላንቲካ ሳይሆን ከልብ ሐዘን ነው መኮን ያለበት። ሲኬድ በንጽህናም ነው ከዚህ መካሄድ መቻል ያለበት። እንደው የላዩን እግዚአብሔር ባለቤቱ ያውቃል። የምድሩን እንኳን ስናይ እኮ በአውሮፓም በአሜሪካም በሀገር ውስጥም ያሉ ልጆች ወላጆቻቸውን ሲልኩ ፍራንክ ተርፎ አይደለም። ዛሬ ላይ የሚካሄድበት ገንዘብ እኮ ቀላል አይደለም። እዚህ የሆነ ነገር ሊቀይር የሚችል ነገር ነው። ገንዘብ ወጥቷል። እኚህ እንደ ድክመቶችም ናቸው። ሄዶ ባክኖ መመለስ አይደለም እና እንደው ፎቶም ቦታ ቢኖር ብዬ አስባለሁ።
እውነት ነው። እንግዲህ በጽድቅ ቦታ ኃጢአት ሲሰራ ይህ ይላል ጠቢቡ ሰሎሞን። አንዳንድ ጊዜ በጽድቅ ሀገራችንም ጭምር ነው። በየገዳማታውን ስትሄድ እስከ ውስኪ ድረስ፣ እስከ ቢራ፣ እስከ የሀበሻ አረቄ፣ ጠላ፣ ጠጅ እንደዚህ ጭነው የሚሄዱ አሉ። ይሄ ሁሉ ቅድስናን ወይም በረከትን የሚጋፋ ተቃራኒ ነገር የቤተክርስቲያናችን ያልሆነ ነገር ነው። በጣም የሚገርምህ አንድ ነገር፣ ሰሜን እስራኤል ስትሄድ ቃና ዘገሊላ የምታገኘው የድንጋይ ጋን አንድ ብቻ ነው። ኢየሱስ ክርስቶስ ግን ውሃውን ወደ ወይን ጠጅ የቀየረበት ስድስት የድንጋይ ጋኖች ናቸው። እና አምስቱ የት ሄዱ ብለን ስንጠይቅ አምስቱን በየጊዜው የሚሄዱ ጎብኚዎች ለበረከት እያሉ እየሸረፉ ለበረከት እያሉ አምስቱ ጋኖች ማለት ነው። አሁን ታሪኩ እንዳይጠፋ የመጨረሻ አንዱ ጋን የድንጋይ ጋን በመስታወት ውስጥ ሆኖ ይጎበኛል። እና እንደው ቤተክርስቲያንም እስከ ማፍረስ ድረስ ማለት ነው። ሰው አንዳንድ ጊዜ የሰው ልጅ ራስ ወዳድ ነው ይባላል እና እነዚህ ነገሮች በጣም መታረም አለባቸው። ሌላው የመጨረሻ ነጥቤ ደግሞ እንደዚሁ ኢትዮጵያውያን ወደዛ በሚሄዱበት ሰዓት ያው ልማድ ስላላቸው ሙዳየ ምጽዋት ገንዘብ ያስገባሉ እና የያዟት በተለይ የኢትዮጵያን ብር የያዙ ሰዎች የኢትዮጵያን ብር እነሱ ሙዳየ ምጽዋት ወይም እነሱ እንትን ላይ ያስቀምጣሉ። እነሱ የኛ ብር ለነሱ እንደ ወረቀት ምንም አይጠቅማቸውም። ስለዚህ ሰብስበው ወደ ቆሻሻ ቦታ ነው የሚጥሉት ማለት ነው። እና ሙዳየ ምጽዋት ማስገባት የሚገባቸው የት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ብቻ። እዛ በሚገቡበት ሰዓት የኢትዮጵያንም ብር ይቀበላሉ፣ የውጭንም ብር ይቀበላሉ እኛ አባቶች። ስለዚህ እዛ ላይ ነው መረባረብ ያለባቸውና ይህንንም ማወቅ ይኖርባቸዋል ብዬ
ከልብ አመሰግናለሁ። እንደው ዳርዳሩን አልነው እንጂ አንዳንድ ጨከን ብለን መነጋገር ያሉብን ጉዳዮች አሉ በዛው ልክና ያው የኢትዮጵያን ብር ከዚህ ይዘን የምንሄደው ኤርፖርት ላይ ሲተርፈን ነው አይደል? ስንቅ ሰንቀን የምንሄደው ለግብይቱ ዶላሩን ከመነዘርን ያጸድቀኛል ብለን አይደለ ሙዳየ ምጽዋት ውስጥ የምንከተው። የሚጠቅመውን ነገር ብንከት ጥሩ ነው። ዶላሩን በዛው ልክ ብሩ ይምጣና እዚህ ይሁን። እንደው ከስስት ጋራም ከምን ጋራም አይኬድ በብዙ በዚህ አይነት ነገሮች እንግዲህ እዛ ድረስ ከተኬደ እንደው ከተቻለ ስርዓተ ቤተክርስቲያኑን በጠበቀ መልኩ እንደው ብንሄድ እንደ trip አይደለም። ኦርቶዶክሳውያን ተሳላሚ ነን፣ ጎብኚዎች አይደለንም። ይሄ ነው። እግዚአብሔር ከኛ ጋር ይሁን። መጋቤ ምስጢር ሳአሉ አድማስ ከኛ ጋር ስለነበሩ ከልብ አመሰግናለሁ። የዜና ቤተክርስቲያን ጋዜጣ ዋና አዘጋጅ ናቸው። በኢኦቲሲ ላይ እንደዚሁ መርሃ ግብሮችን ያዘጋጃሉ፣ የምንመለከታቸው ናቸው። የ10 ዓመታት የቅድስት ሀገር ኢየሩሳሌም ልምድ አላቸው። ሄደው ተመላልሰዋል። ትዝታዎቻቸውን አካፍለውናል። በእርግጠኝነት ደስ የሚል መርሃ ግብር እንደሆነ አውቃለሁ። ከእሳቸው ጋር በተመለከተ ደግሞ ኢየሩሳሌምና እስራኤልና ኢየሩሳሌም በሚለው ቀጣዩ ዝግጅታችን ስለሳቸው ደግሞ በአዲስ ጉዳይ ተከስተዋል። ስለሱ ጉዳይም እንነግራችኋለን። በዚህ ግን መርሃ ግብራችን ከኛ ጋር ስለነበራችሁ ከልብ አመሰግናለሁ። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከዋል። እንዲሁ የቅድስት ሀገር ኢየሩሳሌም ልደትን እኔም ስለምጓዝ በልደት በዮድ አቢሲኒያ እኚህን ያወራናቸውን ትዝታዎቻችንን ጨምሮ የጎደሉትን ሞልተን ያሉትን አጠናክረን የምንሄድበት ስለሆነ ተመዝገቡ፣ አብረን እንጓዝ። መጋቤ ምስጢር ግን ከኔ ጋር ስለነበሩ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ያክብርልኝ። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ።
ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጦ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ፣ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።